ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ነው ብለናል። ብሩክ ተስፋዬ ነኝ። አብራችሁን ቆዩ። ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባን ይፋ አደረገ። የ2013 የትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተናን ወስደው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ምደባ ተደርጓል። በዚህም መሰረት ተማሪዎች ከዛሬ ጀምሮ የተመደቡበትን ዩኒቨርሲቲ ለማየት በሚኒስቴር መስሪያ ቤቱ ድረገጽ በአጭር የጽሑፍ መልእክት 9444 ላይ መጠቀም እንደሚችሉ ሚኒስቴሩ ገልጿል። በተጨማሪም ተማሪዎች ከምደባ ጋር ተያይዞ ላላቸው ማንኛውም ጥያቄ በሚኒስቴር መስሪያ ቤቱ ድረገጽ ማመልከት እንደሚችሉ አስታውቋል። ዩኒቨርሲቲዎች እስከ ሚያዝያ 24 ቀን 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎችን የቅበላ መርሃ ግብር የሚያሳውቁ በመሆኑ ተማሪዎች አስፈላጊውን ዝግጅት እንዲያደርጉም ሚኒስቴሩ ጥሪውን አቅርቧል። ከዚህ በፊት በተገለጸው የመቁረጫ ነጥብና ከኦሮሚያ፣ አማራ፣ አፋርና ቤኒሻንጉል ጉሙዝ ክልሎች ተጨማሪ ተማሪዎች ምደባ የሚያገኙበት ውሳኔ መተላለፉ ይታወሳል። ዘገባውን ያገኘነው ከትምህርት ሚኒስቴር ነው። ከዓለም ድንቅ ቅርሶች አንዱ የሚገኝባትና ከፍተኛ የቱሪስት መዳረሻ የነበረችው ላሊበላ ዛሬ የቱሪዝም ማዕከልነቷን አጥታ ዜጎቿም ለማህበራዊ ቀውስ ተዳርገዋል። ከመልሶ ማልማት ጋር ተያይዞ የኃይልና የንጹህ መጠጥ ውሃ አቅርቦት እንዲሁም ተገቢው የሕክምና አገልግሎት እጦት ማህበረሰቡን እጅጉን ቅሬታ ከሚያሰማባቸው ጉዳዮች መካከል ሆነዋል። የላሊበላ ከተማን የቱሪዝም ኢንቨስትመንት ለማሻሻል ታዲያ እንደ ከተማ አስተዳደሩ ባለሀብቱን ተሳታፊና ፍላጎት መሰረት ያደረጉ አቅርቦቶችን ለማድረስ ውይይቶች እየተካሄዱ ቢሆንም የኃይል አቅርቦት ግን አሁንም ትልቁ ጥያቄ እንደሆነባቸው ይገልጻሉ። የዘገበው ሪፖርተራችን ኮሰን ብርሃኑ ነው። በካፋ ዞን የማህበረሰብ አቀፍ አሳታፊ የደን ልማት ባህላዊ የደን አጠባበቅ ስርዓትን እያስቀጠለ መሆኑ ተገለጸ። በዞኑ ጊምቦ ወረዳ በማህበረሰብ አቀፍ አሳታፊ የደን ልማት የሚታወቅ ዳራላ ሹባ የተሰኘ ማህበር በአርአያነቱ ይጠቀሳል። ማህበሩ 100 አባላት ያሉት ሲሆን በቡድን በመሆን ደን በመንከባከብና በመጠበቅ ባህላዊ የደን አጠባበቅ ስርዓቱን ማስቀጠላቸውን ተናግረዋል። አባላቱ ከደን ውስጥ የሚገኝ ማር፣ ቡናና ቅመማ ቅመምን የመሰሉ የደን ውጤቶችን በማምረት ከደኑ እየተጠቀሙ ይገኛሉ። ካፋዎች ደንን በመጠቀምና በመንከባከብ ባላቸው ባህላዊ ስርዓት የተፈጥሮ ጥቅጥቅ ደኖችን ከትውልድ ወደ ትውልድ እንዲተላለፍ ማድረጋቸው ይገለጻል። ዝቅተኛ ገቢ ያለው ማህበረሰብ በኑሮ ውድነት የተነሳ ለከፍተኛ ችግር እየተዳረገ በመሆኑ መንግስት የዋጋ ንረትን እንዲቆጣጠር ጥሪ ቀርቧል። ተከታዩን ዘገባ እንከታተል።
ማነው?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
እንዴት ናችሁ? ደህና ነዎት?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። በዓል አሪፍ ነው።
በዓል አሪፍ ነው።
መልካም ነው።
እግዚአብሔር ይመስገን።
እኚህ ሰው እሸቱ እርቅይሁን ይባላሉ። አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ነዋሪ ናቸው። በጥበቃ ስራ በሚያገኙት ገቢ በአነስተኛ ቤት ውስጥ በኪራይ ኑሯቸውን ከሶስት ልጆቻቸውና ከባለቤታቸው ጋር ይገፋሉ። አቶ እሸቱና ቤተሰቦቻቸው የአብይ ጾምን በተለያዩ መንፈሳዊ ክዋኔዎች እንዳሳለፉት ነው የሚገልጹት።
ጾሙ ከሞላ ጎደል አሪፍ ነው። ለሀገራችንም ለራሳችንም እየጸለይ በስግደት በጸሎት አሳልፈነዋል። እግዚአብሔር የተመሰገነ ይሁን። እሱም በሰላም ተጠናቋል። አሁን
አቶ እሸቱ ጾሙ ተፈቶ የትንሣኤ ዕለት ጾምን መግደፍ በኑሮ ውድነቱ የተነሳ ቀላል እንዳልሆነ ነው የሚገልጹት። መንግስት ገበያውን የማረጋጋት ስራ ላይ እንዲያተኩር በመጠየቅ
ገበያው አስጨናቂ ነው። ስራ ዘርፌ ጥበቃ ነኝ እኔ የጥበቃ ስራ ነው የምተዳደረው። እንደው እንደ ቸርነቱ ነው እንጂ አንድ ዶሮ ታረዳ ልጆቹ ዶሮ ዶሮ ሲሉ በቃ በጎረቤት ሲያዩ አንድ ዶሮ ተገዛች፣ እሷን ለልጆቹ ደስ እንድላቸው በዛ ሳልሆናል። አሁን ያስጨንቃል። በዓሉን ለማሟላት አሁን በእኛ አቅም የሚሟላ ነገር አይደለም። ዶሮ አሁን ከ1,000 ብር እስከ 800 ብር ነው። ዝቅተኛም ሰው 800 ብር ነው። እኔ አሁን በ800 ብር ነው ዶሮ የገዛሁት። ግን ሕፃኑ ስላለቀሰች እንጂ ዶሮ መግዛት የሚገባኝ አለ። ዶሮ ለመዝራት ደግሞ ዘይት ያስፈልጋል፣ ሽንኩርት በቃ መግዛት የማንችልበት አቅም ነው። እኔ ደግሞ 3,000 ብር ማይሞላ ነው። ሁለት ቦታ ስለምሰራ እንጂ አንድ ቦታ ቢሆን ጭራሽ አልችልም። ለዚህ ቤት ቤት የለኝም፣ ክራይ ተከራይቼ ነው የምኖረው። 2,300 ብር ነው የምከፍለው ለዚህ ቤት። ዝቅተኛ ገበያ ያለው በተለይ አሁን በጣም እየተደቆሰ ነው ያለው።
ልጆች ይዘህ ቤት ኪራይ ከፍለህ የምትኖርበት ጊዜ አይደለም አሁን።
የአቶ እሸቱ ባለቤት ወይዘሮ ደስታ ቢሰጡ በየጊዜው እየጨመረ ያለው የዋጋ ንረት ነገን አስፈሪ እንዳደረገው ነው የሚያብራሩት።
የኑሮ ውድነት በእኛ በጣም ከባድ ነው። 950 ብር ዘይት ተገዝቶ በኪራይ ቤት ብሩ እየወደቀ ሲሄድ፣ ገበያው እንደዚህ ሰማይ ሲወጣ እኔ በምን መልኩ ልጆቹን እንደሚያድጉ ራሱ እኔ በጣም ሳስበው ይጨንቀኛል። ምንም 1000 ብር ይዘህ ሄደክ በስስ ፌስታል ሞልተህ ይዘህ አትገባም። ገበያችንና ወጫችን ቢያንስ እንደው እንዲመጣጠን ቢያንስ ባገኘነው ያገኘነውን ተሯሩጠን ሰርተን እንኳ የሆነ ነገር ለልጆች ይዘን እንድንገባ ገበያውን ቢያይልን መንግስት ቢቆጣጠርልን።
ከዚህ በተጨማሪም ነጋዴው ማህበረሰብም በህጋዊና ፍትሐዊ በሆነ መልኩ በመነገድ ህብረተሰቡን ከኑሮ ጫና ሊያላቅቀው እንደሚገባም ገልጸዋል። በኢትዮጵያ እየተባባሰ ለመጣው የኑሮ ውድነት አንዱ ምክንያት አንዳንድ ህገወጥ ነጋዴዎች ምርትን በመደበቃቸውና ደላላዎች የንግድ ሰንሰለቱን በማስረዘማቸው እንደሆነ በማለዳዊ ጤና ይስጥልኝ መሰናዷችን ማብራሪያ የሰጡን የሸማቾች መብት ተቆርቋሪ ድርጅት መስራች አቶ ቁምላቸው አበበ ገልጸዋል። መንግስት በእነዚህ ላይ ጥብቅ ቁጥጥርን ማድረግ እንዳለበትም አሳስበዋል።
ምንድነው ማድረግ ያለበት? አንደኛ የግብይት ስርዓቱ ላይ የሚታዩ የህግ ክፍተቶች መስተካከል አለባቸው። በጥብቅ ዲሲፕሊን የሚመራ ቁጥጥርና ክትትል ይጠይቃል። አሁን አብዛኛዎቹ ሸቀጦች፣ መሰረታዊ ሸቀጦች መንግስት የሚደጉማቸው ናቸው። ግን መንግስት ደጉሟቸውም ዋጋቸው አይቀመስም አሁንም። እና አንደኛ የግብይት ስርዓቱ መስተካከል አለበት። ምንም እሴት የማይጨምሩ ተዋናያን ከግብይት ስርዓቱ ከግብይት ሰንሰለቱ መውጣት አለባቸው። ለምሳሌ ደላላዎች።
ለኑሮ ውድነቱ ዋና ምክንያት እየሆኑ የመጡት የመኖሪያ ቤትና የንግድ ቤት ኪራይ ጭማሪ በመሆኑ መንግስት ተመን ሊያበጅ ይገባል ብለዋል አቶ ቁምላቸው።
አሁን የዋጋ ግሽበቱን እያባባሰ ያለው የኪራይ ነው። የንግድ ቤት ኪራይም የመኖሪያ ቤት ኪራይም መንግስት ይሄን ለተወሰነ ጊዜ መወሰን አለበት፣ መተመን አለበት። ምክንያቱም የሱቆች ኪራይ በጨመረ ቁጥር ነጋዴው የሚጨምረው ሸማቹ ላይ ነው እና የተመን fix መደረግ አለበት፣ መወሰን አለበት ለተወሰነ ጊዜ።
ሸማቹ ላይ ነው የሚጨምረው። ያው።
በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
በየዓመቱ ለበርካታ ህጻናት የልብ ቀዶ ሕክምና እየተደረገላቸው እንደሚገኝ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አስታወቀ። ይሁን እንጂ ቀዶ ሕክምና የሚፈልጉ ህጻናት ቁጥር በየጊዜው እንደሚጨምር ማዕከሉ አብራርቷል። በማዕከሉ አላቂ እቃዎች በበቂ ሁኔታ ባለመኖራቸው የተነሳ ወረፋ የሚጠብቁ ህጻናት ሕክምና እያገኙ አይደለም ተብሏል። ወረፋ በመጠባበቅ ላይ የሚገኙትን ህጻናት ለመታደግ ሁሉም የበኩሉን ድርሻ እንዲወጣም ጥሪ ቀርቧል። ዘገባው የሪፖርተራችን አማረ ተመስገን ነው። በኢትዮጵያ የልብ ቀዶ ሕክምና በሀገር ውስጥ ሙያተኞች መሰራት ከተጀመረ 5 ዓመታት ተቆጥረዋል። ሆኖም ሕክምናውን በሚፈለገው ልክ ለመስጠት ባለው የቁሳቁስ ውስንነት ምክንያት በርካቶች ወደ ውጭ ሀገር ሄደው ለመታከም እየተገደዱ እንደሆነ በልብ ህሙማን ህጻናት መርጃ ማዕከል የልብ ሕክምና ባለሙያው ዶክተር ፈቀደ አግዋር ተናግረዋል።
የልብ ማዕከል በኢትዮጵያ ብቻ ሳይሆን ከአፍሪካም አልፎ ዓለም አቀፉን ደረጃ የጠበቀ state of the art የሚባል የልብ ቀዶ ጥገና ማዕከል ነው። ይህ ቤት ግን የምንፈልገውን ያህል እንዲሰራ ያልቻለው ምክንያት በአላቂ እቃዎች ችግር ነው። ስራው አለ፣ እንሰራለን፣ ግን የምንሰራው ስራና ያለው demand ፈጽሞ አይገናኝም። በሳምንት ውስጥ ቢያንስ ቢያንስ በቤቱ አቅም ከ5 እስከ 10 የልብ ቀዶ ጥገናዎች ሊሰሩ ይገባ ነበር።
ነገር ግን ይህ እየሆነ አይደለም። በአብዛኛው የልብ ቀዶ ጥገና በሳምንት ውስጥ ከሁለት የማይበልጡ የልብ ቀዶ ጥገናዎች ነው የሚሰሩት እና የአላቂ እቃ ችግሮች አሁንም ድረስ በልመና በሚመጡ እቃዎች ላይ የተመሰረተ ነው። ስለዚህ ይሄ ዘላቂ መፍትሄ የሚፈልግ ጉዳይ ነው።
የልብ ህሙማን ህጻናት መርጃ ማዕከሉ በተቋማትና በህብረተሰቡ ድጋፍ የሚሰራ በመሆኑ የራሱ ገቢና መተዳደሪያ እንዲኖረው ማድረግ እንደሚገባም ዶክተር ፈቀደ አግዋር አሳስበዋል።
እርዳታ በመሰብሰብ ዘላቂ መፍትሄ ይገኛል ብዬ አላምንም። ዘላቂ መፍትሄ ነው ብዬ ማምነው የልብ ማዕከል በራሱ ቋሚ ገቢ የሚያገኝበት መንገድ መመቻቸት አለበት ብዬ አምናለሁ። ለምሳሌ በእኔ እምነት የልብ ማዕከል በኢትዮጵያ የልብ ቀዶ ጥገናዎችን ለመስራት የሚያስችሉ አላቂ እቃዎችን አስመጪ ማድረግ ይችላል። ሕክምና እቃዎች ከ structural እቃዎች ጀምሮ እስከ መድኃኒቶች ድረስ በማስመጣት በአገሪቱ ውስጥ ለሚገኙ የግል ሕክምና ማዕከሎች በማቅረብ፣ መግዛት ለሚፈልጉ በመሸጥ፣ ከዛ በሚያገኘው ትርፍ የልብ ቀዶ ጥገናን በነፃ ማካሄድ ይችላል ብዬ አምናለሁ።
በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጻሕፍት ለማስረከብ ስራ ተጀምሯል።
ከከፍተኛ አመራሩ ጀምሮ ሁሉም ሰው በዚህ መጽሐፍ ቤት አሻራ ሊኖረው ይገባል።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር ሀገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን።
ኢትዮጵያውያን ሁሉ ቤተ መጽሐፍት ስለሆነ በየኢትዮጵያውያን ቋንቋዎች አንድም ሁለትም ያለ መጽሐፍ ወደዚህ መምጣት መቻል አለበት።
መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
በሰሜን ሸዋ ዞን ሞረትና ጅሩ ወረዳ አርሶ አደሩ ዘመናዊ የምርት አሰባሰብ ዘዴን በስፋት መጠቀም በመጀመሩ የምርት ብክነትን በ35% መቀነስ እንደተቻለ የወረዳው ግብርና ጽሕፈት ቤት አስታወቀ። በዘንድሮ በጀት ዓመትም በወረዳው ከ1 ሚሊዮን 400 ሺህ ኩንታል በላይ ምርት መገኘቱም ተገልጿል። አስማረ ብርሃኑ።
በሰሜን ሸዋ ዞን የሞረትና ጅሩ ወረዳ በሀገሪቱ ከፍተኛ የሰብል ምርት ከሚመረትባቸው አካባቢዎች አንዱ ነው። በወረዳው ከ44,000 ሄክታር በላይ የሰብል እርሻ መሬት ያለ ሲሆን ከ33,400 ሄክታር በላይ መሬቱን በዚህ ዓመት በሰብል መሸፈን ተችሏል። ከዚህም ከ1 ሚሊዮን 400 ሺህ ኩንታል በላይ የሰብል ምርት ተገኝቷል።
ባለፈው ዓመት ያገኘነው አለ እንደመነሻ 1,421,000 ኩንታል አካባቢ አግኝተናል ከ33,425 ላይ። ዘንድሮ ላይ ይሄንኑ መሬት ታርሷል ማለት 33,425 ሄክታር አርሰን የምንጠብቀው 1,507,000 ኩንታል ነበር። ያንን ባይሞላም አሁን ሁለተኛ ዙር ሰብል ግምገማ ሰርተናል። ከዚህ ውስጥ ያገኘነው 1,450,000 ኩንታል አካባቢ።
የሞረትና ጅሩ ወረዳ አርሶ አደሮች ከባህላዊ የአስተራረስና የምርት አሰባሰብ ሂደት ወደ ዘመናዊ እየተሸጋገሩ መምጣታቸው በስፋት ይታያል። ምርታቸውን በኮምባይነር በዘመናዊ መንገድ ሲሰበስቡ ያገኘናቸው አርሶ አደሮችም ዘመናዊ የአሰባሰብ ሂደቱ በባህላዊ መንገድ ምርትን መሰብሰብ ያደርስባቸው የነበሩ ችግሮችን እንዳስቀረላቸው ነግረውናል።
አንደኛ ጊዜን ይቆጥባል። ሁለተኛ ወቅታዊ ችግሮች በተለይ ወቅታዊን ያልጠበቀ ዝናብ በሚመጣበት ሰዓት ላይ ከብልሽት መታደግ ይሆናል። ሶስተኛ ደግሞ ዘመናዊነትን መጠቀም ነው። አንደኛ ምርትን በጊዜው ሰብስበህ በወቅቱ ማስገባት ለገበያም ምቹ ሁኔታ ይፈጥርልሃል።
በበሬ ቢያንስ ይሄን ለመውቃት እኔ 8 ቀን ይፈጅብኝ ነበር። ግን በ2 ደቂቃ በ2 ሰዓት ውስጥ ጨርሶልኝ ምን ብሎ ምርቴና አዘጋጅቶልኝ እንትን ብዬ አፍሼ ገብቻለሁ። ወደ 60 ኩንታል ስንዴ ወጥቶታል።
በዘመናዊ መንገድ ምርትን እንዲህ መሰብሰብ የምርት ብክነትን በ35% እንደሚቀንሰውም የሞረትና ጅሩ ወረዳ ግብርና ጽሕፈት ቤት ኃላፊ ሙላቱ ሻውል ገልጸዋል።
አርሶ አደሩ ትራክተር ገዝቶ እያረሰ ነው። በትራክተር ያርሳል። በወቅቱ ነው የሚሰበስበው። ኮምባይነር እየተጠቀመ ነው። አይተህ ከሆነ በምርት ብክነት እንግዲህ እስከ 35% ድረስ ይባክናል ተብሎ ይታመናልና በትራክተር እያረስን ነው፣ በኮምባይነር እየሰበሰብን ያለ ነው። ይኸው እንደምታዩ አይታችሁታል ብዬ አስባለሁ። እንዳያችሁት በዚህ ዓመት ብቻ ከ15 ኮምባይነር በላይ መጥቶ እየወቃልን ያለውና በምርት በባህላዊ ስናርስ፣ በባህላዊ ስንወቃ የሚባክነው ብክነት፣ የምናጣውን እንግዲህ እንዳልኩ 35% አካባቢ፣ 100 ኩንታል ብታገኝ 35 ኩንታል ይባክናል ማለት ነው። እነዚህ ነገሮች ስለቀረ ምርቱም እንደዚሁ እየጨመረ ነው።
የሞረትና ጅሩ ወረዳ አርሶ አደሮች የግብርና ቴክኖሎጂዎችን የመጠቀም ግንዛቤ ከዓመት ወደ ዓመት እየተሻሻለ መምጣቱ የምርት መጠኑንም እያሳደገው መሆኑም ተገልጿል።
ወደ ዕለቱን በታሪክ ጉዳያችን እናልፋለን። የአሜሪካን ኮንግረስ Library የተመሰረተው በፈረንጆቹ 1800 ሚያዝያ 24፣ በኢትዮጵያውያን አቆጣጠር ሚያዝያ 16 ነው። በፈረንጆቹ 1877 በዚሁ ቀን ነበር የሩሲያና የኦቶማን ኢምፓየር ጦርነት የተጀመረው። 265ኛው የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ ቤኔዲክት 16ኛ ሚያዝያ 24 2005 በኢትዮጵያውያን አቆጣጠር ሚያዝያ 16 ነው ቤተክርስቲያኗን እንዲመሩ የተሰየሙት። ሪፖርተራችን ሰይፉ ገብረ ጻድቅ ዕለቱን በታሪክን ወደ ኋላ መለስ ብሎ እንደሚከተለው ያስቃኘናል።
በሮማ ካቶሊክ ቤተ ክርስቲያን 265ኛው ፖፕ የሆኑት ቤኔዲክት 16ኛ በፈረንጆቹ ሚያዝያ 16 1927 ነው በጀርመን ባቫሪያ ማርክትል በተባለ ስፍራ የተወለዱት። ከሙኒክ ዩኒቨርሲቲ በቴዎሎጂ የተመረቁት የያኔው ራትዚንገር የአሁኑ ቤኔዲክት 16ኛ በፈረንጆቹ 1951 ነበር ቅስና የተሾሙት። በፍሬሲንግ ትምህርት ቤትና በቦንና በሞንስተር ዩኒቨርሲቲዎችም አስተምረዋል። የሬጋንስበርግ ዩኒቨርሲቲ ምክትል ፕሬዝዳንት በመሆን ያገለገሉት ቤኔዲክት 16ኛ የተለያዩ የሃይማኖት መጽሐፍትን ጽፈዋል። በአቡነ ጳውሎስ ስድስተኛ የሚዩኒክና ፍራንሲንግ ሊቀ ጳጳስ ሆነው የተሾሙት እኚህ አባት ከወራት በኋላ ደግሞ ካርዲናል ሆኑ። ከፈረንጆቹ 1978 እስከ 2005 የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ የነበሩት ጆን ፖል ዮሐንስ ጳውሎስ ዳግማዊ የቅርብ አማካሪም ነበሩ። ፖፕ ጳውሎስ ዳግማዊ ከዚህ ዓለም በሞት ሲለዩ እሳቸውን በመተካት በ78 ዓመታቸው በፈረንጆቹ ሚያዝያ 24 2005 በኢትዮጵያ አቆጣጠር ሚያዝያ 16 የቤተ ክርስቲያኗ መሪ ሆነው ተሰየሙ። አባታዊ ኃላፊነታቸውን እየተወጡ እያለ ነው ፖፕ ቤኔዲክት 16ኛ በፈረንጆቹ የካቲት 2013 50 ሺህ ያህል ምዕመናን ባሉበት በቅዱስ ጴጥሮስ አደባባይ ባደረጉት ይፋዊ ንግግራቸው ከ1 ቢሊዮን በላይ የሚሆን አባላት ካሏት ቤተ ክርስቲያን መሪነታቸውን እንደሚለቁ ያስታወቁት።
A dedicarmi ancora di più alla preghiera e alla meditazione.
አምላክ ወደ ተራራው እንድወጣ ጠርቶኛል፣ በጸሎትና በጽሞና እንድኖር። ይህ ማለት ግን ቤተ ክርስቲያንን መተው አይደለም። ለቤተ ክርስቲያን የማደርገውን አስተዋጽኦ በተመሳሳይ ቁርጠኝነትና ፍቅር እቀጥላለሁ።
በካቶሊክ ቤተ ክርስቲያን ቀኖና መሰረት የጴጥሮስ ተተኪ ተብለው የተሰየሙት አባት በጤና ማጣትና በአቅም ችግር ከዚህ ትልቅ ሃይማኖታዊ ስልጣን መልቀቅ ይችላሉ። ሚያዝያ 16 በ78 ዓመታቸው ተሰይመው በ86ኛ ዕድሜያቸው ታላቁን ሃይማኖታዊ ኃላፊነት ለመልቀቅ ያቀረቡት ምክንያትም በዕድሜ መግፋትና አካላዊ ድክመት ተደራራቢ ኃላፊነትን በአግባቡ ለመወጣት አለመቻል ነው። በፈረንጆቹ 1415 ዓ.ም ግሪጎሪ 12ኛ ከፖፕነታቸው ከለቀቁ ወዲህ ከ600 ዓመታት ገደማ በኋላ ቤኔዲክት 16ኛ በገዛ ፈቃዳቸው ከመሪነታቸው ሲለቁ በቤተ ክርስቲያኗ ታሪክ የመጀመሪያው ፖፕ ናቸው። አሁን የ95 ዓመት የዕድሜ ባለጸጋ የሆኑትን ቤኔዲክት 16ኛን በመተካት ቤተ ክርስቲያኗን እየመሩ ያሉት በፈረንጆቹ 1936 በአርጀንቲናዋ መዲና ቦይነስ አይረስ የተወለዱት ርዕሰ ሊቃነ ጳጳሳት ፖፕ ፍራንሲስ ናቸው።
በፈረንሳይ በተካሄደው ፕሬዝደንታዊ ምርጫ ፕሬዝደንት ኢማኑኤል ማክሮን ለሁለተኛ ጊዜ ተመረጡ። ማክሮን በቀጣይ 5 ዓመታት ሀገሪቱን አንድ አድርገው በመምራት ታላቅ ሀገርን ለመፍጠር እንደሚሰሩ ተናግረዋል። ቶማስ ኃይሉ የውጭ ምንጮችን ዋቢ አድርጎ ተከታዩን